በሀገሪቱ ሁሉን አቀፍ ችግር የተወለደው ብልጽግና ፓርቲም ሀገርን የመምራት እድል አግኝቶ ዜጎች ተስፋ ካደረጉበት የ4 ዓመት ጉዞ በኋላም ከመጋቢት 2 እስከ 4 2014 ዓ.ም. የመጀመሪያው ጠቅላላ ጉባኤውን አካሂደዋል። ይህን አስመልክተን ያነጋገርናቸው የጉራጌ ዞን ነዋሪዎች ፓርቲው ራሱን ከማጠናከር አልፎም ኢትዮጵያ በተለያዩ የልማት መስኮች ለመገንባት በሚደረገው ጥረት ጠቅላላ ጉባኤ ማካሄዱ ተጨማሪ ኃይል ይሆነዋል ብለዋል። ፓርቲው በሀሳብ የበላይነት በማመን ዲሞክራሲን በኢትዮጵያ ለመገንባት ራዕይን አንግቦ መነሳቱን ያስታወሱት አስተያየት ሰጪዎቹም ፓርቲው ባካሄደው ጠቅላላ ጉባኤ የታዩ ሁነቶችም ዲሞክራሲን የሚያጠናክር ነው ሲሉም ገልጸዋል።
ብዙ ሰው የተለያየ ነገር ሲባል ነበረ፣ ጉባኤው በመዘግየቱ ምክንያት ማለት ነው። ግን ደግሞ በዚህ ልክ ጉባኤተኛው ተሳትፎ፣ በዚህ ልክ ጉባኤው መካሄዱ፣ የጸደቁትንም አመራረጡም፣ ማዕከላዊ ኮሚቴ አመራረጡም የነበረው process ጥሩ ነበር ብዬ ነው ያየሁት።
እውነቱ ለመናገር እኔ በማውቀው ታይቶም የማይታወቅ ነው ብዬ አስባለሁ። እና እንደዚህ አይነት ቀጥታ ግልጽ በሆነ እንደዚህ ቀጥታ live ሚዲያዎች ላይ እየተሰራጨ እያንዳንዱ ጉዳይ ላይ ህዝቡ እያየ ይበልጥ ግልጸኝነትና አሳታፊነትም ጭምር ያለበት፣ የውጭ አፍሪካ ሀገራትም ጭምር መሪዎች ኖሮ በዛ ደረጃ ሲሆን እጅግ በጣም የተሻለ የተሻለ ብሎ መውሰድ የሚችል ሌላ ምዕራፍ የከፈተ ነው ብዬ አስባለሁ።
ስልጣን ሳይታይ፣ የተለያዩ እይታዎች ሳይታዩ በብቃት ሄደው እንዲሳተፉ የተደረጉ እንደ ዞናችን 15 ሰዎች የመረጥንበትን አግባብ ሳየው እጅግ በጣም ተስፋ፣ አገራችን ድሃ ሀገር ሆና የዲሞክራሲ ስርዓቱ ግን ምን ያህል እየፈጠነ እንደሆነ እኔ እንደ ብልጽግና ፓርቲ ማመስገን መወደው ነው።
ከለውጡ ዓመታት በፊት በሀገሪቱ የተተበተቡ ችግሮች አሁን ላይ ሀገሪቱን ለሚመራው ብልጽግና ፓርቲ ፈተና ቢሆንም ችግሮችን አልፎ በውጤት የመቀየር አቅም ያለው ፓርቲ ስለመሆኑ ያከናወናቸው ተግባራት ማሳያ ናቸው ብለዋል። ይሁን እንጂ አሁንም የዜጎችን ሰላም ከማስጠበቅ፣ የነዋሪውን የመኖር ሕልውና እያጨለመ የመጣውን የኑሮ ውድነትና ሌሎችም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች ላይ ያሉ ሁለንተናዊ ችግሮችን እንዲቀረፉ ለማድረግ በጉባኤው የተቀመጠው አቅጣጫ ተስፋ ሰጪ እንደሆነም አስረድተዋል።
ወደ ታች ማውረድ ያስፈልጋል። ምናልባት በዛ ልክ በዋናው ማዕከላዊ ስራ አስፈጻሚ ኮሚቴ ልክ እንትኑ አውርዶ አሰራሮች ዘርግቶ ማምጣት ያስፈልጋል።
አንድ ነገር ልውሰድና ከሌብነት ጋር ተያይዞ ያነሱት ነገር አለ። ግን ደግሞ ሁሉም በያለበት ደረጃ ምን ላይ ነው ያለው? ፓርቲው ጉባኤው ላይ ነው የተደረገው። እታችሳ ማህበረሰቡ ምን ይመስላል? አሁን ላይ ካለው ከኑሮ ውድነት ጋርስ እንዴት መሰራት አለበት የሚለው እታች መሬት የረገጠ ነገር መሰራት አለበት ብዬ ነው። ህብረተሰቡም በዛ ልክ ተስፋ ቢያደርግ የሚል ነገር ነው ያለኝ እኔ በግሌ።
ዋናው መሬት ማውረድ ላይ፣ መተግበር ላይ ያለው ነገር ላይ ነው። ህዝቡ በተለያየ ጊዜ ካያቸው ነገሮች አኳያ የሚጠራጠረው እሱ part ነው እና እንዳይጠራጠር በተግባር ማሳየት ያስፈልጋል።
እንደ ጉባኤ አቅጣጫ የተቀመጠባቸው የሚሆኑ፣ ከጉባኤ አቅጣጫ ውጭ የሚሆኑ፣ ህግን ማዕከል ያላደረጉ እንቅስቃሴዎች እነሱ ላይ ሁሉም መታገል አለበት። እኔ ለማገዝ ዝግጁ ነኝ።